አፍሪካ የረጅም ዘመናት ታሪክ ያላትና የበርካታ ተፈጥሯዊና ባህላዊ የቱሪዝም ሀብቶች ባለቤት ናት። ሆኖም አፍሪካ ከሌሎች አህጉራት የተሻለ የቱሪዝም መዳረሻዎች ቢኖራትም ከዘርፉ ተገቢውን ገቢ እያገኘች አይደለም። በዚህም ከዘርፉ የምታገኘው ጥቅም ከ6% ያልበለጠ መሆኑ ይገለጻል። ለዚህ ደግሞ ዋነኛው ችግር ሀገሮቹ በመስኩ ተቀራርበው አለመስራታቸው መሆኑን የዘርፉ ባለሙያዎች ይጠቁማሉ። በመስኩ ለውጥ ማምጣት ይቻል ዘንድ የአፍሪካ ሀገሮች በቀጣይ ያላቸውን የቱሪዝም ሀብት በማስተዋወቅ፣ በማልማትና መልካም ተሞክሮችን በመለዋወጥ ያላቸውን ሀብቶች አስተሳስሮ መሸጥ ይጠይቃል።
ቱሪዝም በጣም ትልቁን የዓለም ኢኮኖሚ የያዘ ሴክተር ቢሆንም እንደ አህጉር ግን ከዓለም ገበያ የምናገኘው ከ6% ያለፈ አይደለም። ስለዚህ እንግዲህ በየ region ኦቻችን፣ በየቀጠናዎቻችን እንዲሁም እንደ አፍሪካ ቱሪዝም ላይ መስራት ይኖርብናል። ያሉን ሀብቶች ብዙ ስለሆኑ የሕዝባችንን ሕይወት ለመለወጥ፣ ኢኮኖሚውንም የሀገሮቻችንን ኢኮኖሚም ለማሳደግ ቱሪዝም ላይ invest ማድረግ፣ ቱሪዝም ላይ መስራት ያስፈልጋል።
አጀንዳ 2063 ትኩረቷ የሆነችው አፍሪካ አህጉሩን የበለጸገች፣ የተዋሃደችና ሰላም የሰፈነባት ለማድረግ የታቀደው ራዕይ እውን እንዲሆን እየሰራች ነው። በአህጉሩ የነጻ ንግድ፣ ኢንቨስትመንትና ቱሪዝም ፍሰት እንዲሁም ትስስሮችን የሚያሰፋና የአህጉራዊ ውህደት አጀንዳውን ተፈጻሚነት የሚያፋጥን እንቅስቃሴ ተጀምሯል። አህጉራዊ የአየር ትራንስፖርትና የመሰረተ ልማት ትስስሮች እንዲፋጠኑ በማድረግ በአህጉሩ ቱሪዝም እንቅስቃሴውን ለማሳደግ አስቻይ ሁኔታዎችን መፍጠር ላይ ትኩረት ተሰጥቶ እየተሰራ ነው።
ቱሪዝም ማለት access ማድረግ ማለት ነው። ቱሪዝም ማለት እርስ በርስ ለመጎብኘት ወይም ሌሎች መጥተው እንዲጎበኙን አስቻይ ሁኔታዎችን መፍጠር ማለት ነው። So ከዚህ አንጻር ደግሞ እንግዲህ የቪዛ ሁኔታዎቻችንንም ማሻሻል በጣም አስፈላጊ ነው። ከቪዛ በተጨማሪ የሰላም ሁኔታዎቻችንንም አብረን ማሻሻል እጅግ በጣም አስፈላጊ ነው። አብሮ invest ማድረግ፣ አብሮ መስራት፣ የእያንዳንዳችን resource ላይ invest ማድረግ እሱም አማራጭ የሌለው ነው።
ሰላምና ጸጥታን ከቱሪዝም ነጥሎ ማየት ፈጽሞ የማይቻል ጉዳይ ነው። ለዚህም ይመስላል የአፍሪካ አህጉራት የቱሪዝም መዳረሻዎችን ልማት ማስፋት ላይ ትኩረት ሰጥተው መስራታቸው። በአህጉሪቱ ሰላምን ማስጠበቅ፣ ኢኮኖሚያዊ ውህደትን ለማጠናከርና የሕዝቦችን ተጠቃሚነት በማረጋገጥ ከቱሪዝም ዘርፍ ተጠቃሚነትን ለማሳደግ በውጥን እየተሰራ የሚገኘው።
ሰላም ለቱሪዝም እጅግ በጣም ቁልፍ የሆነ ጉዳይ ነው። እንዲሁም ደግሞ ቱሪዝምም ሰላምን በማምጣት ሂደት ላይ ከፍተኛ የሆነ አስተዋጽኦ አለው። ስለዚህ የቱሪዝም ላይ አብረን መስራታችን፣ ቀጠናዊ ትስስሩን ማጠናከራችን፣ economic integration ኑን ማጠናከራችን ለሰላም ያለው አስተዋጽኦ እጅግ በጣም ከፍተኛ ነው። ህዝቦች ሲቀራረቡ፣ ተቀራርቦ መተዋወቅ ሲችሉ ያላቸው አንድነት ይበልጣል ካለን ልዩነት ይልቅ። ስለዚህ ይሄንን የመገንዘብ እድሉ የሰፋ ይሆናል እና ለሰላምም አስተዋጽኦ አለው።
ይህንን ለመፍታት ደግሞ የቀጠናው ሀገራት አንድ ላይ ማልማት፣ እርስ በርስ መጎበኛኘት እንዲሁም ያላቸውን ሀብቶች ማስተዋወቅ ይጠይቃል።